ሰላም ቤተሰብ፣ ዛሬ እንግዲህ የእርጎ ኬክ ይዤላችሁ መጥቻለሁኝ። እዚህ ጋር የሚያስፈልገኝ አንድ እርጎ ወይንም አንድ ዘባዴ ነው። ይህንን በደንብ እንደዚህ አደባልቀዋለሁኝ በራሱ እቃው ማለት ነው። በእርጎ ወይንም በዘባዴው እቃ የማረጋቸውን ነገሮች በእሱ ነው የምለካው ማለት ነው። አሁን በዚህ ግማሽ ዘይት አደርጋለሁ ማለት ነው። እንደምታዩት በደንብ አልሞላውም። እንደዚህ ግማሽ አደርጋለሁኝ። ቀጥሎ በራሱ እቃው ሱካር አንድ ማለት ነው። ይህን ካደረግኩኝ በኋላ 3 እንቁላል ያስፈልጋል። በይዘዌ ቀላል ነው አሰራሩ። ይህን ካደረግኩኝ በኋላ baking powder አደርጋለሁኝ። አንድ ማንኪያ ከግማሽ አደርጋለሁኝ ማለት ነው። እዚህ ጋር በትልቁ ማንኪያ አንድ አረኩኝ፣ እንደገና ግማሽ ማለት ነው። እንዲሁም ቫኒላ፣ የእንቁላሉ ሽታ እንዳይኖረው ቫኒላ እንጠቀማለን ማለት ነው። ይህንን እንግዲህ በደንብ አድርገን እንመታዋለን፣ በደንብ እንዲደባለቅልን ማለት ነው። እንደምታዩት አደባልቄ ጨርሼ በዚህ መልኩ ሆኗል። አሁን በራሱ በዘባዴው ወይንም በእርጎ እቃ ፎርኖ ዱቄት አደርጋለሁኝ። እንደዚህ በደንብ ከሞላው በኋላ ሁለት ነው የምጠቀመው። ብዛት ያለው ኬክ አይደለም የምሰራው። ሶስትም አራትም ማድረግ ትችላላችሁ ዱቄቱን ማለት ነው። ነገር ግን እኔ ትልቅ ኬክ አይደለም። Oh my God ፈሰሰ። እንደምታዩት ሁለት አድርጌያለሁኝ። ይህንን አሁን እናደባልቃለን። በነገራችን ላይ እንደዚህ የሚሰራበት ቦታ ጽድት ካላለ መስራት ያስጠላኛል ማለት ነው። ይሄን በደንብ አደባልቀዋለሁኝ። ማሻአላህ እንደምታዩት በጣም ወፍራምም አይደለም ቀጭንም አይደለም፣ መካከለኛ። ያው ኬክ የምትሰሩ ልጆች ታውቁታላችሁ መጠኑን ማለት ነው። መቅጠን ማፈሩን እዚህ መልኩ ካረኩ በኋላ ትንሽ ለ15 ደቂቃ ምናምን ትቼዋለሁኝ፣ ኩፍ እንደማለት ብሏል ማለት ነው። እኔ የምጋግረው በዚህ ነው። እዚህ ጋር ወረቀት ዝብዳ ወይንም የቅቤ ወረቀት አደርግበታለሁኝ ሲበስል ከታች እንዳይዝብን ማለት ነው። ዘይት ምናምን አልቀባም፣ ምክንያቱም የወረቀቱ እሳት ሲነካው የራሱ ዘይት ያወጣል ማለት ነው።
እንደምታዩት መጀመሪያ ግን oven ኣችሁን ቀድማችሁ ከመጨረሳችሁ በፊት ይሄን እስከምታዘጋጁ ድረስ መለኮስ ትችላላችሁ፣ በደንብ እንዲግልላችሁ ማለት ነው። እኔ አሁን ይህንን ወደ oven አስገባለሁኝ። ቀጥሎ ስሚጥ ትንሽ የተወሰነች ከላዩ ላይ የማደርግበት አምሳለሁኝ ማለት ነው። እንደምታዩት ኬኩ እንግዲህ ከታች በስሏል። ማሻላ በደንብ ነው የነፋው። ይህም እየታመሰ ነው። ትንሽ ቡናማ color ነው የሆነው። በጣም ማረር የለበትም። በዚህ መልኩ ጨርሻለሁ። እንግዲህ ኬካችን ደርሷል ማለት ነው። ማሻላ። በነገራችን ላይ ዳቦ ነው የሚመስለው። ያው ጣዕሙ ነው እንጂ የሚለየው የኬክ ጣዕም አለውና ከዳቦ የሚለየው ያ ብቻ ነው እንጂ እንደዚህ ስታውስ ዳቦ ይመስላል ማለት ነው። እንግዲህ በዚህ መልኩ ይህን ከላይ ጥቅ ጥቅ እናደርገዋለን። ምክንያቱም ይህን ስትላ ስለማደርግበት ወደ ውስጥ ሰርስሮ እንዲገባልን ማለት ነው። በቀዳዳዎች ውስጥ ማለት ነው። ይህንን በደንብ እንደዚህ በሹካ ማድረግ ትችላላችሁ። ከዛ ይሄ ኒስተላ አደርጋለሁ ከላዩ ላይ ወደው ትኩሱ ነው የማደርገው፣ ምክንያቱም በደንብ ወደ ውስጥ ሰርስሮ እንዲገባ ልስልስ ያለ ኬክ እንዲሆን ማለት ነው። ከበረደ በኋላ ከተደረገ ያ ምንም ጣዕም እንትን አይልም ማለት ነው። ከላይ ብቻ እንደዚህ ስፍፍ ብሎ ይቀራል ማለት ነው ንስትላው። ይህንን በደንብ ከላይ አደርግበታለሁኝ። በዚህ መልኩ ይበቃል። እስኪ ትንሽ እንየውና የሚያስፈልገው ከሆነ እንጨምራለን። ያልተዳረሰ ቦታ ካለ ትንሽ ያስፈልጋል። በቃ በዚህ መልኩ ትኩስ ስለሆነ ያው ይንሸራተታል ወደ ታችና አሪፍ ነው በትኩስነቱ ማድረግ። ቀጥሎ እንግዲህ እዚህ ጋር ቅድም ያመስኩት ስሚጥ አለ። እሱን ከላይ እንሰንስበታለን ማለት ነው። እንደዚህ ሁሉንም ቦታ እናዳርሳለን። ማሻላ ማሻላ። አሁን ይህንን እንግዲህ ለተወሰነ ደቂቃ ፍሪጅ ውስጥ እናደርገዋለን፣ ቀዝቀዝ እንዲልልን ማለት ነው። የዛሬ ኬካችን እንግዲህ ይሄን ይመስላል።